ጤናማ።
ጤናማ ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር። ጤና ይስጥልን የተወደዳችሁ አድማጮቻችን፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን እነሆ ጀምሯል። ለአንድ ሰዓት ያህል አብረን እንቆያለን። ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። በየሳምንቱ በዚህ ሰዓት እንገናኛለን። ርዕሰ ጉዳያችን ያው እንደተለመደው ተላላፊ ያልሆኑ ህመሞች ናቸው። እነዚህ ህመሞች በጣም እየተባባሱ መጥተዋል፣ አሳሳቢ እየሆኑ መጥተዋል። ስለዚህም የአኗኗር ዘይቤያችንን መቀየር እንዳለብን እየተነጋገርን የቆየ ነው ባለፈው ሳምንታት። ዛሬም የምንነግራችሁ መሰረታዊ ነገር ይሄ ነው። ተላላፊ ያልሆኑ ህመሞች አንዴ ከመጡ በኋላ ረጅም ጊዜ አብረውን የሚቆዩ ናቸው፣ ለማከምም አስቸጋሪ ናቸውና እንደው የለፋንበትን ጥሪታችንን ከምናሟጥጥ፣ ለሕክምና ገንዘባችንን ከምናወጣ አስቀድመን የህይወት ዘይቤያችንን መቀየር አንዱ ለመከላከያ ስልት ነው። ይህንንም እንዴት ለሚለው ባለፉት ሳምንታት በነበሩን ፕሮግራሞች ይህንኑ ስንነግራችሁ ነበር። ለምሳሌ ከአጫሽነት ጋር ተያይዞ የሚመጡ በጣም ውስብስብ የሆኑ ችግሮች አሉ፣ የጤና ችግሮች አሉ። ምንድን ናቸው እነዚህ የጤና ችግሮች? እኛ ሀገርስ ምን እየተደረገ ነው የሚለውን በጣም በዝርዝር ባለሙያዎቹ ሲያስረዱን ቆይተዋል። እና እንግዲህ ህይወት ምርጫ ናት፣ መምረጥ እንችላለን። እዚህ ጋር የተቀመጡ ነገሮች አሉ። እንግዲህ እነዚህ ለጤናችን በጣም ጎጂ ናቸው፣ ይሄ ይሄንን ያስከትሉብናል እያሉ ባለሙያዎች እየነገሩን ነው። አውቀን ደግሞ እንግዲህ ካወቅን ከተረዳን በኋላ ከነዚህ ተግባራቶቻችን መታቀብ፣ ራሳችንን ማስቆም ካልቻልን ደግሞ ያው የህይወት የምርጫ ጉዳይ ነው ብለናልና ምንም እንኳን የሚገፋፉ ምክንያቶች ቢኖሩ፣ የምናቀርባቸው የተለያዩ ምክንያቶች ቢኖሩንም እንኳን ዛሬ ማቆም፣ አሁን ማቆም ካልቻልን አስከፊ ይሆናል። ከዛ ውጭ እንግዲህ አመጋገባችን ላይ ጥንቃቄ ማድረግ የሚለውን ነገር አንስተናል። እንግዲህ እነዚህ ተላላፊ ያልሆኑ ህመሞች ሁሉንም ነው እያጠቁ ያሉት። ቀደም ሲል እንግዲህ የሀብታም ሀገራት ህመሞች ተብለው ይጠቀሱ ነበር። አሁን አሁን ግን የትኛውም ዓለም ላይ የሚታዩ፣ እንዲሁም ድሃውን ህዝብ በጣም እያጠቁ ያሉ ህመሞች ሆነዋልና ለሕክምናም በጣም አስቸጋሪ እየሆኑ በየመንገዱ ሲለመንም ታያላችሁ። በጣም አስቸጋሪ ሆኗል። ስለዚህ የሁሉም ሰው ህመም ናቸው። ሁሉም ሰው መጠንቀቅ አለበት። ስላገኘንም ስላጣንም ሳይሆን ለእኛ ለጤናችን የሚያስከትልብንን ነገር ደግሞ መገንዘቡ ተገቢ ይሆናል ማለት ነው። አመጋገባችን ላይ ጥንቃቄ ማድረግ እንግዲህ ያው እናያለን ከተሞቻችን ላይ ከአመጋገባችን ላይ ጥንቃቄ እናድርግ ብለን እነዚህን ጉዳዮች ስናነሳ ሁልጊዜም የሚነሱት ብዙ ጊዜ መጀመሪያ የሚበላው ነገር ይገኝ የሚል ነገር ይነሳል። ነገር ግን ደግሞ ያው እናያለን በየምግብ ቤቶቹ፣ በየስጋ ቤቶቹ፣ በየመጠጥ ቤቶቹ የሚደረገውም ነገር ያው የምናየው ነው። ሰልፉን ወረፋውን ሁሉ እናያለን። እና ግን ጥንቃቄ ማድረግ፣ አመጋገብን ማመጣጠን፣ ይህ ሲባል ደግሞ በየገበያው በየጉሊቱ የምናገኛቸውን አትክልቶችን ማዘውተር ከሌሎቹ የበለጠ ጤናን እንደሚጠብቅ ባለሙያዎቹም ሲነግሩን ቆይተዋል። እና ከአመጋገብ ጋር ተያይዞ ያለው ይሄ ነው። ከዛ ውጭ ደግሞ በጣም የአልኮል መጠጥን በተመለከተ ዛሬም እንግዲህ ባለሙያ ጋብዘናል። ከእሳቸው ጋር በጣም የምንነጋገረው የመጠጥ ጉዳይን በተመለከተ ነው። አንድም የሚያውከው ጉበታችንን ከመሆኑ ጋር ተያይዞ መጠጥ ላይም ትኩረት አድርገን እንነጋገራለን። ይሄም ምንም ተገደን አይደለም፣ እንደው ደስታን ፍለጋ ወይም ደግሞ እንደው ተጨማሪ ነገር ካልሆነ በስተቀር መጠጥ መሰረታዊ ነገር አይደለም፣ ማቆም የምንችለው ነገር ነው። ስለዚህ እዚህም ላይ ባለፉት ሳምንታትም ተነጋግረናል። ዛሬም የምንጨምራቸው ነገሮች አሉ። ከነዚህ ተላላፊ ያልሆኑ ህመሞች ጋር በጣም ጥብቅ ግንኙነት አላቸው። ከዛ ውጭ አካል ብቃት እንቅስቃሴ ማድረግንም በተመለከተ እንዲሁ ባለሙያ ጋብዘን ስንነጋገር ቆይተናል። እንግዲህ ህይወት አንዳንዴ ቁጭ ብሎ የሚሰሩ ነገሮች እየበዙ መጥቷል። አሁን አሁን በጣም ቁጭ ብለን የምንሰራው ነገር በበዛ ቁጥር ሰውነታችን እየተሳሰረ ይሄዳል። ስለዚህ እንቅስቃሴ በቀነስን ቁጥር ደግሞ ሰውነታችን ላይ በጣም ጫና ይፈጠራል። ይሄ ደግሞ ልባችን ላይ፣ ኩላሊታችን ላይ፣ ጉበታችን ላይ ደግሞ እነዚህ አካሎቻችን አንዱ ከታወከ ሌላውም መታወኩ ስለማይቀር ይህም በጣም ከባድ ይሆናልና ጥንቃቄ ያስፈልጋቸዋል ስንል ተነጋግረናል። ዛሬ እንግዲህ ርዕሰ ጉዳያችን ጉበት ነው። ጉበት ብዙ ያልተወራለት ያልተዘመረለት በጣም የሰው አካል ጀግና ተብሎ ይጠቀሳል እና ወደ ሰውነታችን በርካታ መርዛማ ነገሮች በተለያየ መንገድ ይገባሉና ይህንን የምናስወጣበት ነው። ብዙ ነገር እንነጋገራለን ዛሬ። ቀደም ሲል ስለ ኩላሊት፣ ስለ ልብ ብዙ ነገር ተነጋግረናል። ዛሬ ተረኛው ጉበት ነው። ስለ ጉበት የጤና ሁኔታ ከባለሙያው ጋር በጣም እየተነጋገርን ብዙ እንቆያለን። ጥሩ ጊዜ እንዲኖር እንመኛለን። እናንተንም ጠይቀን እንሸልማችኋለን። አብራችሁን ቆዩ። ተመልሰናል አድማጮች፣ ከኛ ጋር ጥሩ ቆይታ እንዲሆንላችሁ እንመኛለን። ዛሬ እንግዲህ የጋበዝንላችሁ በጣም እውቁን ባለሙያ ፕሮፌሰር አባተ በኔን ነው። ፕሮፌሰር ብዙ ጊዜ ፋና ይመጣሉ። የፋና ብዙ ጊዜ ብዙ ከአድማጮቻችን ጋር እንግዳ አይደሉም እና በጣም ነው የምናመሰግነው። ውድ ጊዜዎትን ብዙ ታካሚዎች ያሉበትን ጊዜ አጣበው ነው ወደዚህ የመጡት። ይህም ደግሞ አድማጮችን ማስገንዘቡን በጣም ትልቅ ጥቅም ስላለውም ጭምር ነው። በጣም እናመሰግናለን ስለመጡ። እንግዲህ ባለን ጊዜ ስለ ጉበት በጣም ብዙ ነገር ልንነጋገር የምንችለውና በቀጥታ ወደ ጉዳዮቻችን ነው የምንገባው። አንዳንድ ነገሮችን ስናነሳ አሁን ኩላሊትን ስናነሳ ኩላሊት ተግባሩ ይሄ ይሄ ነው እንላለን። ሌሎቹንም አካላት እንደዛው። ስለ ጉበት ብዙ አናወራም፣ ብዙ ጊዜ አይነሳምና ግን በጣም አሁን እኔ ስመለከት በጣም ብዙ ብዙ ስራዎች አሉት። ከ500 በላይ ስራዎች አሉት ነው የሚባለው እንደውም በአንድ ጊዜ የሚያከናውናቸውና እርስዎ ደግሞ ይጨምሩልናልና እንደው አቀማመጡ ተግባሩ ምንድን ነው ጉበት?
አመሰግናለሁ። እንግዲህ እንደተባለው ጉበት ከሰውነታችን አካላት ትልቁና በጣም ስራ የሚበዛበት ባተሌ አካል ነው የሚባለው። ወደ 1 ኪሎ ግራም የሚመዝን፣ ስራዎቹ ደግሞ እስከ 1000 የተለያዩ ስራዎችን ይሰራል። ጉበት ያለው ያው ከቀኙ ጡት ወረድ ብሎ ባለው የጎድን አጥንት ስር የሚገኝ ቡናማ መልክ ያለው የሰውነታችን ክፍል ነው። ልክ በግ ወይ ከብቶች ሲታረዱ የሚታየው የጉበት መልክ ነው ያለው የኛም ማለት ነው።
የሰውም ተመሳሳይ ነው።
ተመሳሳይ ነው።
መልካም፣ ተግባሩ በጣም ብዙ ነው። እኔ እንደውም በጣም አሳንሼ 500 አልኩኝ። 500ም ለእኔ ብዙ ነው፣ ብዙ አድርጌው ነው።
አንድ አካል 1000 ስራዎችን ይሰራል ማለት ለመገመት ያስቸግራል። ግን ጉበት እንደዚህ በጣም በርካታ ስራዎችን ይሰራል። በዚህም የተነሳ ለብዙ በርካታ በሽታዎች የተጋለጠ ነው። ከተለያዩ የሰውነት ክፍሎቻችን ጋር በደም ስር፣ በስራ ስር፣ በነርቭ እንደዚህ የተገናኘ አካል በመሆኑ እና የሚቀበልና የሚያቀባብል ቦታ ላይ ነው ያለው። ስለዚህ በሽታ እንዲያመጡ የሚችሉ ከውጭ የሚገቡ አካላት ጋር የመጋለጥ፣ እንደዚሁም በጣም በርካታ ስራዎችን ሲሰራም ከነዚህ ጋር የተያያዙ የተለያዩ በሽታዎች አሉ።
ስለዚህ በዚህ የተነሳ ለብዙ በሽታዎችም የተጋለጠ ነው።
እንደው ተግባራቱን ስናነሳ ብዙ ጊዜ የሚጠቀሰው ወደ ሰውነታችን በርካታ መርዛማ ነገሮች በተለያየ መንገድ በምግባችን፣ በመጠጣችንም፣ በምንተነፍሰውም እነዚህ ይገባሉና እነዚህን ያጣራል፣ ያስወግዳል ተብሎ ይጠቀሳል እና አስፈላጊ የሆኑ ፕሮቲኖችም እንዲመረቱ ትልቅ ተግባር አለው የሚሉትን ነገሮች አይቻለሁና እንደ ዋና ዋናዎቹ ከእነዚህ ጋር የሚጠቀሱት የትኞቹ ናቸው?
ይቅርታ፣ እንግዲህ በደንብ አጥንተሽዋል አንቺም። ከብዙ ስራዎቹ ዋና ዋናዎቹ የሚባሉት ጉበት ብዙ ነገሮችን ያመርታል። ፕሮቲን ነገር፣ ሐሞት፣ እንደዚሁም ግሉኮስ እና ለሰውነታችን መከላከያ የሆኑ ኬሚካሎች አሉ። እነዚህን በብዛት ያመርታል። አምርቶም ለሰውነት አካላት ያስተላልፋል። ከዚህ ተጨማሪ ደግሞ በምግብ፣ በመጠጥ ወደ ሰውነት የሚገቡ፣ እንደዚሁም በኢንፌክሽን መልክ የሚገቡ እና የተለያዩ መርዛማ ነገሮች አልኮልን ጭምር የሚጣሩት በጉበት ነው። ወይም የማጣራት ስራ፣ መርዛማ ነገሮች የማስወገድ ስራ ያካሂዳል። እንደዚሁም ያጠራቅማል። ፕሮቲን፣ ግሉኮስ እና ሌሎች ኬሚካሎችንም እንደ store ወይም ማጠራቀሚያ አድርጎ ያገለግለናል። የሚያመነጫቸውም ነገሮች ቅድም ያልኩት የህመም መከላከያ ኬሚካሎች፣ ሐሞት የመሳሰሉትን ያመነጫል። በሽታም ለመከላከል ከፍተኛ አገልግሎት አለው። ስለዚህ ከዚህ ደግሞ ደም ስር ጉበት ሁለት አይነት የደም ያገኛል። አንዱ ከልባችን ቀጥታ በደም ስር፣ ሁለተኛ ደግሞ ከሆድ ዕቃ አካላት ምግቡ ተቋርጦ ይሰማል?
ይሰማል።
እሺ። ስለዚህ ደም ሁለት የደም የሚያቀብሉት የደም ስሮች አሉት። አንደኛው ከልብ በ artery በሚባል የተጣራ ደም ከልብ ይደርሰዋል። ሌላው ደግሞ ከሰውነት አካላት የአንጀት በኩል መጥቶ የተለያዩ ምግብና ንጥረ ነገሮችን ለጉበት የሚያቀብል የደም ስር አለ። እነዚህ ሁለቱን የደም ስር ይቀበላል። ስለዚህ በዚህ በኩል ለምሳሌ በምግብ በመጠጥ ወደ አንጀት የደረሱትን አላስፈላጊ መርዛማነት ያላቸውን ኬሚካሎች ወደ ጭንቅላት እንዳይተላለፉ፣ ሌላ መርዛማ ችግር እንዳያመጡም ያጣራል ማለት ነው። ስለዚህ በጣም በርካታ 1000 ያህል ስራዎች ያሉት ከምንለው ዋና ዋናዎቹ እነዚህ ናቸው ማለት ነው።
መልካም፣ እንግዲህ እነዚህን ሁሉ እንጥቀስ ብንል በጣም ብዙ ናቸው። ለአድማጮችም ዋናው ትኩረታችን ህመሞቹ ላይ ህመሞቹን ለመከላከል የሚጠቅሙ መረጃዎችን መስጠት በመሆኑ ስራዎቹን እንዘርዝር ብንል ራሱ ሰዓትም አይበቃንም። እንደው ጉበት በተለያየ ነገሮች ይታወካል። የተለያዩ የጤና ችግሮች ይገጥሙታል። ትኩረታችን ተላላፊ ያልሆኑት ህመሞች ላይ እንደመሆኑ ጉበትን ተላላፊ ያልሆኑ ህመሞች የትኞቹ ያጠቁታል የሚለው እንመለስበታለን። ነገር ግን እንደው በአጠቃላይ ምን ምን አይነት የጤና ችግሮች ይገጥሙታል ጉበትን?
ጉበትን በጣም በርካታ ችግሮች ይገጥሙታል። ከዛ በፊት ግን ለግንዛቤ እንዲመች የጉበት ህመም ስንል ምን አይነት ምልክቶች ሲኖሩ ነው የሚለውን ማወቁ የጉበት ህመም ለማሰብ ለመገንዘብ ይረዳል። እና እነዚህ ብዙዎቹ ምልክቶች ከሌሎች ህመሞች ጋር የሚያምታቱ ምልክቶች ናቸው። ለምሳሌ ድካም፣ የምግብ ማስጠላት፣ ማቅለሽለሽ፣ የሆድ ህመም፣ ድካም እና አንዳንድ ጊዜ ደግሞ ትኩሳት፣ የአይን ቢጫ መሆን፣ የሽንት መቀየር፣ እንደዚህ አይነት ምልክቶች የጉበትን ህመም ሊጠቁሙ የሚችሉ ናቸው። ግን ሌሎች አካላት ለምሳሌ ቆሽት፣ አንጀት፣ ጨጓራ፣ አንዳንድ ጊዜ ሳምባም እና የኩላሊት ህመምም ተመሳሳይ ምልክቶች አሏቸው። ግን እነዚህ ጠቋሚ ምልክቶች ናቸው። ስለዚህ ለአጠቃላይ ግንዛቤ ይረዳ ዘንድ እነዚህ ምልክቶች ሲታዩ ጉበት ሊሆን ይችላል ብሎ ማሰቡ በጣም ጠቃሚ ነው።
እነዚህ ምልክቶች ይዘን እንግዲህ ጉበት ምን ምን ችግሮች፣ ህመሞች ሊያጋጥሙት ይችላሉ ስንል በጣም በርካቶች ናቸው። በተፈጥሮ የሚመጡ ህጻናት ላይ ለምሳሌ የኬሚካል ክምችት፣ መርዛማ ነገሮች፣ ብዙ አይነት ስም ያላቸው hemochromatosis፣ የ iron፣ የ copper እንደዚህ የምንላቸው ንጥረ ነገሮች አላስፈላጊ ክምችት ጉበትን ሊጎዱ ይችላሉ። ከዚህ ተጨማሪ ደግሞ ኢንፌክሽኖች አሉ። የተለያዩ ኢንፌክሽን፣ በተለይ የቫይረስ ኢንፌክሽን፣ በተለይ በእኛ ሀገር የጉበት ቫይረስ ኢንፌክሽኖች ናቸው በአንድ ቁጥር የጉበት ህመምን የሚያመጡ። Hepatitis A፣ B፣ C፣ D ተብሎ በእንግሊዝኛው ፊደላት እንደ ግኝታቸው ቅደም ተከተል መጀመሪያ የተገኘውን A ያሉት፣ ከዛ B፣ C እያለ ይቀጥላል። እነዚህ ናቸው አንድ ቁጥር አሁን ባለንበት ዘመን የሀገራችን ዓለም አቀፍም እንደዚሁ ነው የጉበት በሽታን የሚያመጡት። ከዚህ ውጪ ሌሎች ኢንፌክሽኖች የባክቴሪያ፣ የፈንገስ፣ የተለያዩ ትላትሎች ጉበትን ሊያጠቁ ይችላሉ። በአንጀት በኩል አልፎ በደም ስር ወደ ጉበት ጋር ስለሚገናኙ ከኢንፌክሽን በስተቀር በውጪ ደግሞ ሌሎች በራሱ በጉበት ላይ የሚበቅሉ እጢዎች አሉ። ካንሰርነት ያላቸው፣ ገራገር የሆኑ፣ ካንሰርነት የሌላቸው፣ በራሱ ጉበት ላይ የሚበቅሉ ወይም ከሌሎች ከአንጀት፣ ከጨጓራ፣ ከማህፀን፣ ከኩላሊት ወደ አንጀት በደም ስር አድርጎ የሚሰራጩ እጢዎች አሉ፣ ካንሰሮች ማለት ነው። ከዚህ ውጪ ደግሞ በተፈጥሮ እንደ አለርጂ ጉበት ራሱ እንዲቆጣ፣ እንዲበግን የሚያደርጉ የሚሆንበት ጊዜ አለ። በተለይ ወጣት ሴቶች ላይ በብዛት ይታያል። መርዛማ ነገሮችም ሁለተኛው ከቫይረስ ቀጥሎ ጉበትን ከሚያሳምሙት ሁለተኛው ችግሮች ናቸው። እነዚህ መርዛማ ነገሮች ስንል አንደኛው ሁሌም መታወስ ያለበት አልኮል ነው። አልኮል ለጉበት መርዛማ ነው፣ ከፍተኛ ችግር ያመጣል። ከዛ ውጪ ደግሞ በባህል ሕክምና የሚወሰዱ የተለያዩ ነገሮች አሉ። በመጠጥ፣ በመብላት፣ ከምግብ ጋር ተደርጎ ወደ ጉበት ሲደርሱ መርዛማ ይሆናሉ፣ ጉበትን ያስቆጣሉ። እና መድኃኒቶች ደግሞ አሉ። ራሱ የቲቢ መድኃኒት፣ የኤችአይቪ፣ የተለያዩ አንቲባዮቲክ ለሕክምና የሚሰጡ ጉበትን ላይ መርዛማ የሚሆኑበት ጊዜ አለ። እንደ ሰው ተፈጥሮ ስለሚለያይ ማለት ነው። ከዚህ ውጭ እንግዲህ መርዝ ራሱ መርዝነት ያላቸው ሳይታወቅ አንዳንድ ጊዜ ወረርሽኝ የሚሆንበት ጊዜ አለ። አንዴ አዲስ አበባ ውስጥ ከዘይት ጋር የተገናኘ የመርዛማ ይዘት ያለው በድብቅ የሚመረት የዘይት ችግር ነበር። ስለዚህ እንደ ችግር ተከስቶ ግን በአጭር ጊዜ ውስጥ ቁጥጥር ስር ውሏል። እንደዚሁ ትግራይ ውስጥም አንድ ጊዜ በሰሜን ምዕራብ ትግራይ ውስጥ 1998 አካባቢ ወረርሽኝ ተነስቶ ነበር። አረም የመሰለ ያን ተክል ነበር። እሱ ተክል ውሃ ውስጥ በቅሎ መርዙ ወደ ውሃ ሲረጭ ወይም ሲመነጭ ብዙ የጉበት ችግር አስከትሎ ነው። ስለዚህ በአካባቢ መርዛማነት ያላቸው አትክልቶች አሉና አንደኛው ከመድኃኒት ጋር የተገናኘ ወይም ከተለያዩ እጽዋት ጋር የተገናኙ መርዛማነት ያላቸው ነገሮች ጉበትን ሊያጠቁ ይችላሉ። ጫትም እንደዚሁ ነው። ጫት ራሱ ጫት ብቻውን ሳይሆን ጫቱ ጥሩ እንዲሆንላቸው ጫቱ ላይ ዲዲቲ ይረጫሉ፣ ተባይ እንዳይኖረው፣ እንዲያብረቀርቅ። ስለዚህ አሁን ድሬዳዋና ሀረር አካባቢ ብዙ ወጣት ወንዶች በዚህ ታመው ይመጣሉ። ከዚህ ውጭ እንግዲህ ተላላፊ ያልሆኑ የዛሬው የውይይታችን አርዕስት የሆነው ከክብደት ጋር የተገናኘ ወይም ከአልኮል ጋር የተገናኘ ጉበት ላይ የስብ ክምችት እና ከሱም ተከትሎ የጉበት መቆጣት፣ መቁሰል፣ complication ኦችን እያመጣ ይመጣል። እነዚህ ናቸው እንግዲህ ዋና ዋናዎቹ የሚባሉት ጉበትን ሊያጠቁ የሚችሉ በሽታዎች ማለት ነው።
መልካም፣ ተላላፊዎቹንም ተላላፊ ያልሆኑትንም ጠቅሰውልናል እና እንደ ምልክቶቹንም በመጠኑ ቅድም አይተናል። ግን እንደው ጉበታችን ታመመ ወይም የጤና ችግር ገጠመው ስንል ሰውነታችን ውስጥ ምንድን ነው የሚከሰተው? ምን ይፈጠራል?
እሱ በጣም ሰፊ ነው። እንግዲህ ኢንፌክሽኖች ሲሆኑ ጉበት ሽፋን ላይ ሄደው የሚጣበቁበት receptor የምንለው የሚጣበቁበት ቦታ አለ። የጉበት ሴሎች ላይ ተጣብቆ ወደ ውስጠኛው የሴል ክፍል ከገቡ በኋላ ይራቡና ቫይረሶቹ ይራቡና የሰውነት በሽታ የመከላከል ኬሚካሎች እንዲመረቱ፣ እንዲረጩ ያደርጋሉ። እሱን ለመቆጣጠር፣ ቫይረሱን ለመቆጣጠር ከሰውነት ወይም ከጉበት ሴሎች እና ዙሪያ ያሉ ሴሎች እንደ ወታደር ነው ሰውነታችን። ለተለያዩ የአጥቂ ነገሮች፣ ኢንፌክሽኖች እንጋለጣለን በየቀኑ። ግን በተፈጥሮ የተሰጠን የመከላከያ ሁኔታዎች ስላሉ እንደ ወታደር ልክ ሀገር ሲወረር ወታደር ቶሎ ደርሶ ሀገር እንደሚከላከል ሰውነታችን ውስጥ የሆነ ነገር በምግብ፣ በምን፣ በኢንፌክሽን ሲገባ የሚረጩ፣ የሚለቀቁ ሴሎች፣ የሚዘምቱ ሴሎች፣ ከነሱ የሚወጡ ኬሚካሎች፣ antibody፣ cytokine እንደዚህ በሕክምና ቃላት የምንላቸው ይለቀቁና መለቀቅ ስል አንድ ሁለት ሳይሆን እንደ ጎርፍ ነው የሚለቀቁት። ስለዚህ ያን አካባቢ ይወሩና ወደ ውስጥ የገባውን ባዕድ አካል፣ ኢንፌክሽን የሚሆን ኬሚካል ይቆጣጠሩታል። ስለዚህ በእነዚህ በሁለቱ መሀል የሚደረገው ፍትጊያና ጦርነት ጉበትን ወይም የተጎዳውን አካል ያቆስሉታል። ልክ በሬና በሬ ሲዋጋ መሬቱ እንደሚፋተግ ማለት ነው። ወይም ሳሩ አሁን ሳር ላይ በሬዎች ሲዋጉ አይተሽ እንደሆነ ያ አካባቢ እንዳለ ይቆስላል፣ ይጎዳል። እንደሱ ነው። ስለዚህ በቀላል ቋንቋ ለመግለጽ ይሄ antigen የምንለው ከውጭ ወደ ውስጥ የገባ ኢንፌክሽን የሚሆን ኢንፌክሽን ያልሆኑ ስብን ጨምሮ፣ አልኮልን ጨምሮ እነዛ ነገሮች እንዲንቀሳቀሱ፣ እንዲነቃቁ የሰውነት በሽታ መከላከያ ወታደሮች ወይና ኬሚካሎቻቸው ወይም ጥይቶቻቸው እንደማለት ነው። እነዚህ ሲገናኙ የሚያደርጉት ፍትጊያና ጦርነት ያን አካል ያቆስሉታል። ከዚህ ውጭም እነሱ በደም ስር አድርጎ antigen antibody complement complex ኡ በደም ስር አድርጎ ሰውነታችን ውስጥ ይዘዋወራል። ስለዚህ እነሱ በሄዱበት፣ እነዚህ የተያያዙ ኬሚካሎች በሄዱበት ሁሉ ተመሳሳይ ቁስለት ያደርሳሉ። ለምሳሌ ልብ ላይ የጉበት ህመም ሆኖ መነሻው አእምሮ ላይ፣ ልብ ላይ፣ ጉበት ላይ፣ ማነው ኩላሊት ላይ፣ ደም ስር፣ ኩላሊት፣ የቆዳ፣ አጥንት፣ የማይነካ የሰውነት ክፍል የለም። ለምን? ያ ኬሚካል በደም አድርጎ ስለሚሽከረከር፣ ስለሚዘዋወርና ለሁሉም የሰውነት አካላት ስለሚደርስ ጉበት መታመም ብቻ ሳይሆን ከጉበት ውጪ የሆኑ ጠንቆችን ያመጣል። ስለ እንደዚህ ነው። ስለዚህ አንድ ሰው ጉበቱ ታሞ ኩላሊቱ ሊታመም ይችላል፣ ሳምባው ሊታመም ይችላል፣ አእምሮ ሊታመም ይችላል፣ ኩላሊቱ፣ ቆዳው፣ አጥንቱ እንደዚህ ሁሉም። ስለዚህ የጉበት ህመም አጠቃላይ ህመም ያመጣል ማለት ነው።
በጣም ከባድ ነው። ያው እንግዲህ አሁን ከዚህ ቀደም ስለ ኩላሊትም ስለ ሌሎችም የጤና ችግሮች ስንነጋገር አንዱ ታወከ ማለት ወዲያው የእሱ circulate ያደርጋል፣ ይዘዋወራል፣ ሌላውንም ማወኩ አይቀርም። አሁን የጉበት ደግሞ በጣም ከብዙዎቹ ከልብም ከኩላሊትም ጋር ተያያዥ ነው። ኩላሊት ስንል ወደ አይንም ይመጣል፣ ብዙ ነገር ነው። ስለዚህ እንደው በጣም መከላከሉ ነው በጣም የሚጠቅመው። በተለይ ጉበት ላይ ያው ከመጠጥ ጋር ተያይዞ ብዙ ጊዜ ይመከራል አይደል? አለመጠጣት፣ አትጠጡ እያለን ነው። አብዝታችሁ አትጠጡ አልኮል ምንም። አሁን እንደውም የሚመከረው no safe ነው የሚባለው። ምንም አይነት ምንም መጠን የለውም። የትኛውም አልኮል ጎጂ ነው። ስለዚህ ጥንቃቄ ይደረግ ነው የምንለው እና አንዱ ከአንዱ ጋር ተያያዥ ነው። በጣም ብዙ ነው ጤናችን ሊጎዳው የሚችለው። እና ግን እንደው መንስኤዎቹ ምን ይሆናሉ? አሁን እነዚህ ተላላፊ ላልሆኑት የጉበት ህመሞች በተለይ እንደ መንስኤ የምንጠቅሳቸው ሰው አንዱ አድማጮችም ለመከላከል እንዲመቻቸው ምን ምንድን ናቸው?
አዎ፣ እንግዲህ ተላላፊ ያልሆኑ የጉበት ህመሞች ስንል ቅድም እንዳልኩት የጉበት ላይ ስብ ክምችት ከአልኮል ወይም ከውፍረት፣ ከአመጋገብ የሚመጣው ከአቅም በላይ የሆነ የሰውነታችን ውስጥ ስብ ሲኖር ጉበት ላይ ይከማችና ሰውነታችን ወይም ጉበታችን ያንን ትርፍ የሆነውን ክምችት እንደ ውጪ ባዕድ አካል ወይም ወራሪ አካል ቅድም በምሳሌ እንዳስረዳሁት ስለሚወስደው ለሱ react ማድረግ ይጀምራል ወይም መዋጋት ይጀምራል ማለት ነው። እንደ ቅድሙ እንደ ኢንፌክሽን እንዳልነው እዛ አካባቢ ያሉት የመከላከያ ሴሎች የመከላከያ ኬሚካሎችን ይረጫሉ። እነሱና ይሄ ባዕድ አካል ወይም ትርፍ የስብ ክምችት ወይም ጮማ ክምችት ጉበት ውስጥ የምንለው ሁለቱ በሚያደርጉት ፍትጊያና reaction ተመሳሳይ ቁስለት፣ ጉበት ላይ ቁስለት፣ እብጠት፣ ከዛም ካለፈ ጉበት ከጥቅም ውጭ የጉበት ሴሎች እንዲሞቱ፣ ሲሞቱ ጉበት ራሱ መጀመሪያ ያብጣል። ከዛ በኋላ እየተኮማተረ ጠባሳ እየሆነ ይመጣል።
ስለዚህ እነዚያ ቀደም ብለን ያልናቸው 1000 ስራዎች እየተስተጓገሉ ይመጣሉ። ስለዚህ እነሱ ምልክቶች መታየት ይጀምራሉ። ይሄ ጉበት ላይ ነው። ከጉበት ውጭም ተመሳሳይ በደም ዝውውር ለሁሉም አካላት ስለሚገናኝ ጉበታችን በሽታውም እንደዚህ ይደርሳቸዋል። ሌሎቹ አካላት አእምሮ፣ ኩላሊት፣ ጣፊያ እና ቆዳና አጥንት ድረስ አይን ጭምር ሳይቀር። ስለዚህ የበሽታው መነሻ ምክንያቱ ነው እንጂ አካሄዱና ውጤቱ ተመሳሳይ ነው። እንግዲህ የሚጠቅመው ምንድነው? እዚህ ውይይት ላይ የሚጠቅመው አጋላጭ ነገሮች ምንድን ናቸው? ለነዚህ ተላላፊ አሁን ኢንፌክሽኖቹን በተለይ ጉበት ቫይረስ hepatitis C የሚባል አሁን ሕክምና ተገኝቶለት ከዓለም እየጠፋ ነው። Hepatitis B፣ D፣ A እና E የሚባሉት ደግሞ በክትባትና በሕክምና እንደዚሁ በሚቀጥሉ 6 ዓመታት ውስጥ ከዓለም እንዲጠፋ ዓለም አቀፍ ጥረት እየተደረገ ነው። ውጤትም እየታየ ነው። ስለዚህ ወደፊት አሁን አስቸጋሪ እየሆነ የመጣው ተላላፊ ያለው ነው። ይሄ ሲባል የጉበት ብቻ ሳይሆን የስኳር፣ የግፊት፣ የልብ፣ የኩላሊት ሁሉ የተያያዙ ናቸው። የነዚህ ሁሉ ከኋላ አንቀሳቃሽ ሞተር ምንድን ነው? የአኗኗር ዘዬ ለውጥ ነው። ከተሜነት፣ ብዙ ቅባት መውሰድ፣ ጣፋጭ መውሰድ፣ አልኮል መጠጣት፣ ክብደት መጨመር፣ ቁጭ ማለት፣ እነዚህ ሁሉ ድምር ውጤት ወዴት ያመራሉ? ተላላፊ ወደሆኑት በሽታዎች። እነዚህም ጉበትን፣ ኩላሊትን፣ ልብን በዋናነት ስናሰፋው ደግሞ ሁሉንም የሰውነት አካላት የሚጎዱ ናቸው። ስለዚህ እነዚህ ናቸው አጋላጭ ሁኔታዎች። እነዚህ ደግሞ ከካንሰር ያላነሰ በሽታ ያመጣሉ፣ ጠንቅ ያመጣሉ። እነዚህ በተለይ ጉበት ላይ ስናተኩር ጉበቱ መጀመሪያ ይበግናል፣ ይቆስላል፣ ጠባሳ ይሆናል። ከዛ በኋላ ሌሎች ነገሮች ይመጣሉ። የጉበት መድከም፣ ከጥቅም ውጪ መሆን፣ ሆድ ማበጥ፣ እግር ማበጥ እያለ እስከ ካንሰር ድረስ ይሄዳል። ማለት ጠባሳው ሲቆይ ወደ ካንሰር ይቀየራል። ስለዚህ ለአድማጮች ጥሩ የሚሆነው ይሄ አሁን የምናወራቸው ነገሮች 100% ማስወገድ የምንችላቸው ናቸው፣ preventable ናቸው። ስለዚህ አጋላጮቹ እነዚህ ናቸው። የበሽታው ሂደትና ምልክቶቹ ግን አንድ ይሆናሉ ማለት ነው። መነሻቸው ነው። መነሻው ኢንፌክሽን ነው፣ አልኮል ነው፣ ቅባት ነው ወይስ ቦርጭ ነው? እንደዚህ የሚሉ መነሻው ይለያያል እንጂ ወደ ውስጥ ከገባን የበሽታው አጀማመርና አካሄዱ እና ውጤቱ complication ኑ ተመሳሳይ ይሆናል።
የጉበት ስብም ብዙ ጊዜ ይጠቀሳልና አንዳንዴ ቀጭን ሰዎችም ላይ ያጋጥማል።
እውነት ነው። በብዛት ወፍራም ሰዎች ላይ ነው። ግን ኤሽያ ውስጥ ህንድ፣ እንደዚህ ያሉት ሰዎች ላይ የተደረጉ ጥናቶች በተፈጥሮ genetic የምንለው ተጋላጭነቱ ካለ ውፍረትም ሳይኖር የዚህ fatty liver የምንለው ከጉበት ጋር የተገናኘ የስብ ክምችትና ጠንቆቹ ይታይባቸዋል። ግን አብዛኛው ከውፍረት ጋር፣ ከአመጋገብ ቅባት ነገሮች፣ ጣፋጭ፣ አልኮል ጋር ክምችት ጋር የስብ ክምችቱን አምጥቶ እነዚህ ነገሮች የሚያመጡ ናቸው። ግን እነዚህ ለየት ያሉት 20-30% የሚሆኑ ሰዎች ላይ ክብደትም ሳይኖር የተፈጥሮ ተጋላጭነቱ ካላቸው ለዚህ ህመም ሊጋለጡ ይችላሉ። እነሱ እንግዲህ በቤተሰባቸው በዘረመል ጥናት ከተገኘ ቀድሞ ሁኔታቸውን ይከታተሉና እነዚህ ነገሮች ሳይደርሱ መፍትሄ እንዲያገኙ ይደረጋል።
መልካም። አሳሳቢነቱ ምን ያህል ነው? በእኛ ሀገር በተለይ ደግሞ ምን ያህል እንደው አስጊ እየሆነ መጥቷል? ያው ከተሜነቱ እየተስፋፋ መጥቷል። የአኗኗር ዘይቤያችንም በጣም ተቀይሯል። ከአንድ ቦታ ወደ አንድ ቦታ በመኪና መሄድ፣ ቤት መቀመጥ፣ ቁጭ ብሎ መስራት፣ እነዚህ እነዚህ እየበዙ መጥተዋል እና ምን ያህል አሳሳቢ እየሆነ ነው?
በዓለም አቀፍ ደረጃ እንደ ወረርሽኝ ነው። አሁን ከፍተኛ ነው ማለት ነው። ወረርሽኝ ነው የሚባለው የጉበት፣ የኩላሊት፣ የልብና ተያያዥ ችግሮችን የሚያመጣ ከክብደት ከፍተኛ ክብደት መጨመር ጋር የተገናኘ እና እንቅስቃሴ እንደዚሁ ብዙ ጊዜ በመኪና፣ በቤት፣ በቢሮ መቀመጥ ስለሚበዛ ከነዚህ ጋር የተያያዙ ህመሞችና ጠንቆች በዓለም አቀፍ ደረጃ አሁን ወረርሽኝ ነው የሚባለው፣ ከፍተኛ ነው ማለት ነው። ወደ ጉበትም ስናመጣ እንደዚሁ አሁን ከቫይረሶቹ ቀጥሎ ቫይረሶቹ እየጠፉ ነው። ቀጥሎ ለጉበት ንቅለ ተከላና ሌሎች የጉበት ህመም ሕክምና ከፍተኛ ወጪ የሚያስወጡ እነዚህ ችግሮች ሆነዋል። ወደኛ ሀገርም ስንመጣ የከተሜነቱ የአኗኗሩ ሁኔታ ለውጥ ይሄ ችግር እየሰፋ መሆኑን ያሳያል። ስለዚህ በተለይ አልኮል፣ የክብደት ከፍተኛ ክብደት መጨመር ጋር የተያያዘው የዚህ የስብ ክምችትና ጠንቆቹ በከፍተኛ ሁኔታ እየጨመሩ ነው። እርግጥ አሁን ባለንበት በኢትዮጵያ በሀገራችን አንድ ቁጥር የጉበት ህመም በሽታ ሄፓታይተስ ቢ የሚባል የጉበት ቫይረስ ነው። ተላላፊው ግን ተላላፊ ያልሆነውም ይሄ ከአኗኗርና ከክብደት ጋር የተገናኘ፣ ከአልኮል ጋር የተገናኘው በከፍተኛ ሁኔታ እየጨመረ ነው፣ በተለይ በከተማዎች ማለት ነው።
በጣም አሳሳቢ ነው ማለት ነው። ቅድም እንግዲህ አሁን ወደ በተለይ ደግሞ ተላላፊ የሆኑት ሲሆኑ ከአይን ጋር የተገናኙ ሌሎች ምልክቶች ይታያሉ። የሰውነት ማበጥም አንዱ ምልክት ሊሆን ይችላል። እንደው ግልጽ አድርገን ለአድማጮቻችን ለማስቀመጥ እንደው ይኖርብኝ ይሆን ብሎም ቶሎ ሄዶም ወደ ምርመራ ለመሄድም እንዲመች ዋና ዋና ምልክቶቹ ምንድን ናቸው?
አዎ፣ እንግዲህ የጉበት ህመም ምልክቶች በጣም ጉበት ህመሙ ከፍተኛ ስር ሰዶ በጣም አፍጦ ካልመጣ ገና ሲጀምር ምልክት የለውም። አብዛኛው 90% ምልክት የለውም። ምልክቶቹም ከመጡም ከሌሎች ምልክቶች ጋር የሚያምታቱ ለምሳሌ ድካም፣ ምግብ ፍላጎት መቀነስ፣ ማቅለሽለሽ፣ አልፎ አልፎ ትንሽ ሆድ ህመም እና ትኩሳት እነዚህ ናቸው። እነዚህ ለማንም ህመም ለየት ያለ አይደሉም፣ ለሁሉም ጋር ስለሚመሳሰል። ግን እነዚህ ነገሮች ሲኖሩና ሌላ ህመም ከሌለ ጉበት ህመም ሊሆን ይችላል ብሎ ህብረተሰቡም ሐኪሞቹም ማሰብ አለባቸው። ስር እየሰደደ ወይም በከፍተኛ ሁኔታ ጉበት ከታመመ አይን ቢጫ መሆን አንደኛው ምልክት ነው። ጠንካራ ጉበትን ሊጠቁም የሚችል አይን ቢጫ መሆን፣ የመድማት፣ ሆድ ማበጥ፣ እግር ማበጥ፣ እነዚህ ነገሮች ካሉ በጣም ግልጽ ይሆናል፣ በተለይ ለሐኪሞች። አሁንም ቢሆን ግን ይህን የሚያመጡ ሌሎች ጉበት ህመም የሚመስሉ ሌሎች በሽታዎች አሉ። የኩላሊት፣ የጣፊያ፣ የወባ፣ የልብ እንደዚህ እነዚህ ሊያመጡ ይችላሉ። እና ግን ሌሎች መሰል ህመሞች አለመኖራቸው ከተረጋገጠ ይሄ ጉበት ሊሆን ይችላል ብሎ ምርመራ ማድረግ ነው እንጂ በጣም በእርግጠኝነት የጉበት ህመም ምልክት ነው ብሎ መደምደም ያስቸግራል። ግን እነዚህ ፍንጮች ካሉ ሐኪም ዘንድ ቀርቦ አስፈላጊውም ላቦራቶሪ እና አልትራሳውንድ እና ሌሎች ተጨማሪ ምርመራዎች በማድረግ ማረጋገጥ ወይም ማጣራት ይቻላል።
መልካም አድማጮች፣ እንግዲህ ጥያቄዎች ካሏቸው ፕሮፌሰርን በጣም ውድ ጊዜያቸውን ሰጥተውን የመጡት የጉበት የጨጓራና የአንጀት ሕክምና ስፔሻሊስት ናቸው። ረጅም ጊዜ አገልግለውናል። በጣም ነው የምናመሰግነው። ጥያቄዎች ካሏቸው አድማጮች መጠየቅ ትችላላችሁ። 0115 59 151፣ 0115 53 6006 እና 0115 53 6008 ላይ ናርዶስን ታገኛላችሁ። ጥያቄዎችን አስተያየቶቻችሁን ልትሰጡን ትችላላችሁ። በዋናነት አጋላጭ ተብለው የሚጠቀሱ ነገሮችን ጠቅሰናል። በተለይ ተላላፊ ላልሆነው የጉበት ህመም የአኗኗር ዘይቤ ማስተካከል ተገቢ ይሆናል። በተለይ ደግሞ ከአልኮል ጋር በጣም ጥብቅ ግንኙነት አለው ጉበት። ከሁሉም የሰውነታችን ክፍል የበለጠ ቶሎ ጉበት ነው የሚጎዳ ይባላል። ያው ሲጋራውም መርዛማ ነው። ስለዚህ እሱም በጣም ይጎዳል። ከሲጋራው ጋር ተያይዞ እንግዲህ ማጨስ ሲባል ብዙ ጊዜ ሲጋራው ይጠቀሳል እንጂ አሁን ከተሞች ላይ ተስፋፋ የመጣው የሺሻው የምኑ እነዚህ ጉዳዮች ሁሉ ጉበታችን ላይ ተጽዕኖ አላቸው አይደል ዶክተር?
እውነት ነው።
ስለዚህ እንደው እነዚህን አጋላጭ ነገሮች ማስተካከል ተገቢ ይሆናል። አድማጮችን ምን ያህል እንደተረዱትም ለመጠየቅም እንዲመቸን ነው። በ0115 59 151 እና ሌሎችም ስልኮቻችን መልስ የምትሰጡበትን ጥያቄ አሁን እናቀርባለን። ጉበታችን ጉዳት እንዲደርስበት ተላላፊ ላልሆኑ ህመሞች እንዲጋለጥ ከሚያደርጉ አጋላጭ ሁኔታዎች መካከል ሶስቱን ጥቀሱልን የሚል ጥያቄ ለዛሬ አቅርበናል። እንግዲህ ቀድመው የመለሱ ሶስት አድማጮችን የምንሸልም ይሆናል። እየመለሳችሁ እየደወላችሁልን አብራችሁን ቆዩ። 0115 50 91 9151፣ 0115 53 6006 እና 0115 53 6008 ላይ ታገኙናላችሁ። ቅድም የጠቃቀስናቸው ነገሮች አሉ ፕሮፌሰር። የጉበት መታመም ከራሱ ከጉበት ቀጥሎ ወዲያው የሚጎዳቸው የትኞቹን ነው የሚለውን ጥያቄ ላቀርብ ነው። ቀደም ሲል ግን እንዳነሳ ነው ሁሉ ነገራችን ነው የሚታወከው።
ጉበት ሲታወክ ወደ ሌሎቹም ይሄዳል፣ ሌሎቹም ደግሞ ወደ ሌላው እንደዛ እያለ ነው የሚሄደው እና የሰው ልጅ በጣም ግሩም ነው፣ ድንቅ ፍጡር ነው። እንደው አንዳንዴ እያንዳንዱን የሰውነታችንን አካል ንጥልጥል አድርገን ስናየው በጣም ነው የሚገርመው። እና አሁን ከጉበት ጋር ተያይዞ ግን ጉበታችን ሲታወክ ወዲያውኑ የትኛው ሰውነታችን አካል ነው ጉዳት የሚደርስበት ወይም ደግሞ የሚታወከው ስርዓቱ?
እንግዲህ የጉበቱ ደረጃ አጣዳፊ መሆኑ ወይም የቆየና ስር የሰደደ መሆኑ ይለየዋል። አጣዳፊ ሆኖ ብዙውን ጊዜ ሁሉንም አካላት ቅድም ባልናቸው እነዚህ የሰውነታችን መከላከያ እና ከውጭ የመጣው ባዕድ አካል አንቲጂን የምንለው የነሱ ጦርነት እና የነሱ የኬሚካል ውህደቱ በደም ስር አድርጎ ለሁሉም የሰውነት ክፍል ስለሚደርስ ሁሉንም የሰውነት አካል ያጠቃል። በተለይ ጣፊያ፣ ልብ፣ ዓይን፣ አጥንት፣ ቆዳ እነዚህ እንዲቆጡ ያደርጋል። አጣዳፊ የሆነው የጉበት ህመም ሲኖር ጉበት ህመሙ ካልዳነና ስር እየሰደደ ሄዶ ጉበቱ ወደ ጠባሳነት ከተቀየረ ግፊት ይፈጥርና ጉበት ውስጥ ግፊት ፈጥሮ የጉበት ግፊት የምንለው አለ። ልክ የደም ግፊት እንደሚባለው እና እሱ ግፊቱ የሚያመጣው ምንድነው? ደም ከሆድ ዕቃ በጉበት አድርጎ ወደ ልብ የሚሄደው ደም ስር ችግር ይገጥመውና ደሙ ወደ ኋላ ይመለሳል። ልክ ቧንቧ ወደፊት መሄድ ሲያቅተው ወደ ኋላ እንደሚመልሰው። ስለዚህ ቆሽትን፣ ጣፊያን፣ አንጀትን፣ ጨጓራን፣ የምግብ ቱቦን፣ ኩላሊትን እንደዚህ ሁሉ ያጠቃል። ወደ ኋላ ይመለሳል። ከዚህም አልፎ ቅድም የዘረዘርናቸው በርካታ የጉበት ስራዎች ሲስተጓጎሉ የሰውነት መድማት፣ የሰውነት እብጠት፣ እንደዚሁም አእምሮ መሳት እስከ ኮማ ድረስ ያጠቃል። እንደዚሁም ግፊት ሳምባ ውስጥም የሳምባ ግፊትም ይፈጥራል። ይሄ እንግዲህ ቅድም አንቺም እንዳልሽው ሰውነታችን በጣም በጣም የሚደንቅ የግንኙነት አሰራር ስርዓት አለው። ፈጣሪ ሲፈጥረን በዚህ የተነሳ አንዱ አካል ሲጎዳ ሌላው አብሮ ይጎዳል እና የትኞቹ ናቸው ብሎ መለየት ሁሉንም ነው፣ almost ሁሉንም ነው። ግን የአጭር ጊዜ ነው የረዥም ጊዜ ነው በሚል መለየት እንችላለን። ጉበት በጣም ማዕከላዊ ቦታ ላይ ነው፣ ከብዙ አካላት ጋር በደም ስር በነርቭ የሚገናኝበት። ስለዚህ ማዕከላዊ መሀል ላይ የሆነውን ደግሞ ከላይም ከታችም ያሉት አካላትን በአሰራርም በበሽታም ያገኛቸዋል ማለት ነው። ስለዚህ በሽታ ሁሉንም ያጠቃል።
መልካም፣ እንግዲህ አድማጮች እንመርመር የሚል ሀሳብ ወደ አእምሯቸው ሊመጣ ይችላል። ጉበቴን check ማድረግ ፈልጋለሁ ሊሉ ይችላሉ። እና ምርመራው ቀላል ነው ወይ? በምን በምንድን ነው የጉበትን ጤና ማረጋገጥ የምንችለው?
ይሄ በጣም ልምድ መሆን ያለበት ቢያንስ በአመት አንዴ መስከረም ሲጠባ ሁሉም ሰው እንደ ቤተሰብ አዲስ አመት ሲቀበሉ አጠቃላይ ጤና ምርመራ አድርጎ ጤንነታቸውን ታውቆ በአዲስ መንፈስና ጤንነት አዲስን አመት መቀላቀል በጣም የሚመከር ነው፣ በሌላ ጊዜ ስለሚረሳ። ስለዚህ አዲስ አመት አንዱ አዲስ አመት መቀበያና ማክበሪያ መሆን ያለበት የአጠቃላይ ጤና ምርመራ በማድረግ የጤንነታችን ሁኔታ አውቀን በደስታ እየተንከባከብን አትክልት እንደምንንከባከበው መኖሩ በጣም የሚመረጥ ነውና አጠቃላይ የጉበት ምርመራ በጣም ቀላል ነው። ላቦራቶሪና አልትራሳውንድ ብቻ፣ ምናልባት በመካከለኛ ከፍተኛ የማይባል 1000 እንደዚህ ብር፣ በእኛ ብር 1000ም ላይሆን ይችላል። እንደ እንትኑ እንደ ጤና አገልግሎቱ የማስከፈል ሁኔታ ሊለያይ ይችላል። ስለዚህ ከ1000 ብር ባነሰ ብር በአመት አንዴ ይሄን check አድርጎ ጉበት ህመም፣ ሌሎቹንም ጉበት ብቻ አይደለም፣ ኩላሊት፣ ስኳር እንደዚህ አብሮ check ማድረግ ይቻላል። አሁን ያልኩት አጠቃላይ የጤና ምርመራ ፓኬጅ ነው። ይሄን በማድረግ በቀላሉ ማወቅ ይቻላል፣ በምርመራ ማለት ነው።
መልካም፣ እንግዲህ አስቀድሞ ተመርምሮ ማወቁ ቶሎ ለመታከምም ይጠቅማል። ካላስፈላጊ ከፍተኛ ወጪም ከፍተኛ ስቃይም ይገላገላል። ትልቁ ነገር ስቃዩን መቀነሱም ነው። እንደው መቼም ሞት የማይቀር ነገር ነው። ነገር ግን እንደው ጤናማ ሆኖ ስቃይ ሳይበዛ መሞትና ተሰቃይቶ ጥሪትንም ጨርሶ መሞት የተለያየ ነውና በአግባቡ በጊዜ ተመርምሮ አውቆ ተገቢውን ሕክምና ማድረግ ለሁላችንም የሚጠቅም ነገር ነው። ሕክምናውስ እንደው ያን ያህል አስቸጋሪ ነው?
ሕክምናው ቶሎ ከታወቀ ከተደረሰበት ቀላል ነው። በተለይ ኢንፌክሽኖች ከሆኑ አሁን እንዳልኩት በጣም ፍቱን የሆኑ መድኃኒቶች ተገኝተዋል። ስለዚህ በቀላሉ መታከም ይችላሉ። Hepatitis A ብንል አሁን በቀላሉ ማከም ይቻላል። ብዙም ጠንቅ አያመጣም። ግን አሁን በእኛ ሀገር ወጣቶች ላይ በከፍተኛ ሁኔታ ጨምሯል። አሁን hepatitis A በተለይ ከተሞች ውስጥ አሁን በቅርብ ያደረግነው ምርምር የሚያሳየው ከተማ ውስጥ ያሉ ልጆች high school ወይም ኮሌጅ እድሜ እስኪደርሱ ድረስ በንጹህ ሁኔታ ያድጉና ድሮ በጨቅላነት ይዞ በቀላሉ የሚያልፈው ቫይረስ ከፍ ካሉ በኋላ ሰውነታቸው ይህን እንደ ባዕድ አድርጎ፣ ባዕድ አካል አድርጎ በጣም ከፍተኛ የመዋጋት፣ የሰውነት መከላከያ መዋጋት፣ ጉበቱ ላይ ከፍተኛ ቁስልና ህመም ያመጣል። ግን ይሄ ካለፈ በኋላ እንደ ሌሎቹ የሚቆይ complication ወይም ጠንቆችን አያመጣም። ስለዚህ ቀላል ነው። ሌሎቹ የጉበት ቫይረሶችም እንደዚሁ ክትባትና መድኃኒት አላቸው። ስለዚህ እነዚህ በቀላሉ ማከም ይቻላል። ይሄ እንግዲህ ስር ሳይሰድ ቶሎ ከታወቀና ሕክምና ከተገኘ ነው። አንዴ ስር ሰዶ ጠባሳ ሆኖ ውሃ ይዞ እብጠት ሆኖ ካንሰር ከሆነ ለሐኪሞቹም ለታካሚውም አስቸጋሪ ነው የሚሆነው። ስለዚህ ቶሎ መንቃት፣ አመታዊ ምርመራ ነው። ለዚህ ነው። ተላላፊ ያልሆኑ የጉበት ህመሞችም ተመሳሳይ ነው። ብዙዎቹ ማስወገድ ይቻላል። በጊዜ ደግሞ ከተደረሰበት ማከም ይቻላል። አሁንም አስቸጋሪ የሚሆነው እና ብዙ ጊዜ በስራ ላይ የሚገጥመን በጣም ስር ከሰደዱ በኋላ ብዙ ምልክቶች ቀድሞ ስለማያሳዩ፣ ጤና ምርመራ የማድረጉ ልምድ ብዙ ስለሌለ፣ በተለይ በሀገራችን ከፍተኛ ደረጃ ደርሶ ብዙ ወራት አመታት አሳልፈው ከመጡ ያኔ ሰውነት ያብጣል፣ ሰውነት ይደክማል፣ ካንሰር ይዟል፣ ጉበት ስራው ተስተጓጉሏል፣ ከፍተኛ ግፊት አምጥቷል። አስቸጋሪ የሚሆነው ያኔ ነው። ያኔ የሚሆነው ብዙዎቹ ሕክምናዎች ማስታገስ፣ ውሃውን መቀነስ፣ እብጠቱን መቀነስ፣ የሚደማውን ማቆም በ endoscopy በምን አድርገው ከዚህ ካለፈ ያለን አማራጭ ጉበቱን አውጥቶ ሌላ በደም አንድ የሆኑ የሰውን የቤተሰብ አካላት ግማሽ ጉበት ወስዶ ጉበቱን ነቅለ ተከላ በማድረግ ጉበቱን መቀየር ነው።
በእኛ ሀገር ይሰራል?
እስካሁን ያለን የኮርኒያና የኩላሊት ብቻ ነው ኢትዮጵያ ውስጥ ያለው። ወደፊት እየሞከረን ነው ወደ ሀገራችን እንዲመጣ። ስለዚህ ብዙ ጊዜ የምንልከው ወደ ህንድ ሀገር ነው፣ ህንድ ሆስፒታሎች ነው ብዙ ሰው የጉበት ንቅለ ተከላ አድርጎ የሚመጡ፣ በዋጋው ሻል ያለ ስለሆነ ከሌሎቹ አሁን አውሮፓ፣ አሜሪካ አይታሰብም፣ ከፍተኛ ዋጋ ነው የሚጠይቀው። ስለዚህ እንደ ደረጃው ነው። ቀድሞ ከታወቀ ቀላል ነው፣ ማከም ይቻላል፣ መዳን ይቻላል። ሳይታወቅ አብሮት ከኖሩ ወራት አመታት ካለፉ በኋላ ግን አስቸጋሪ ይሆናል ማለት ነው።
አሁን ኩላሊት ንቅለ ተከላ ስንል፣ ከሌላ ሰው መውሰድ ስንል ኩላሊት በተፈጥሮ ሁለት ስለሆነ ቀላል ነው ተብሎ ይታሰባልና ጉበት አንድ ነው። እንደው ማካፈል ይቻላል ነው፣ ያድጋል ወይስ እንዴት ነው የሚሆነው?
እውነት ነው። እኛም ድሮ ተማሪዎች ሆነን እንደዚህ ነበር የምንጠይቀው። አሁን ግን ጃፓን ውስጥ ሲጀመር እስኪ ተብሎ እንስሳት ላይ ሲሞከር ጉበት አንድ ነው፣ እውነት ነው፣ ሁሉም ሰው አንድ ነው ያለው። ግን በተፈጥሮ ትንሽ ሁለት ክፍል አላት። በግራ በኩል ትንሿ፣ በቀኝ ደግሞ ተለቅ ያለ ትንሽ ስንጥቅ መሰል ምልክት አላት። ስለዚህ ጃፓኖች ያንን በግራ በኩል ያለችውን ትንሿን ወስዶ ሌላ እንስሳት ከዛ ወደ ሰው ሲሞክሩ ሰራ። በአመቱ የተቀበለውም ሰው የሰጠውም ሰው ጉበት ወደ normal መጠን ያድጋል። በጣም ከፍተኛ የማደግ እና ራሱን የመተካት አቅም አለው ጉበት። ስለዚህ ይሄ አሁን normal ሆኗል። በነገራችን ላይ ይሄ ብቻ ሳይሆን በሌላ በሽታ ለምሳሌ በትራፊክ በአደጋ ወይም በልብ ህመም ያለፉ ወገኖች ቃል ሰጥተው ካለፉ፣ ጉበቴ አካሌ ለሌላ ሰው ይሰጥ ብሎ ካለፉ፣ ልክ cornea እኛ ሀገር እንደሚደረገው ከነዛ ሰዎች ወዲያውኑ ወስዶ ጉበቱ ሳይጎዳ አቆይቶ ንቅለ ተከላ ማድረግ ይቻላል። በተለይ በነጮች ሀገር እንደውም ይሄኛው ነው የበለጠ። በእኛ ሀገር ግን አሁን ሰው ስንልክ የራሳቸውን ሰው ጉበት ለእኛ ሰዎች አይሰጡም። ለዚህ ነው ሰው አብሮ ሄዶ ቤተሰቡ ደማቸው አንድ የሆነ የቅርብ ወንድም እህት እንደዚህ የሚሰጧቸው። ግን በአመቱ እኛ ብዙ ሰው ልከናል። አሁን በቅርብ ራሱ ሁለት ሶስት የሆኑ ወጣቶች እንደዚሁ አድርጎ በጥሩ ሁኔታ ታክሞ ድኖ መጥተዋል።
መልካም። በሀገር ውስጥስ እንደው ከዚህኛው መለስ ባለ ይሄኛው እንግዲህ በቅርቡ ተስፋም ሊኖር ይችላል። በሀገር ውስጥ አክሞ የማዳን መጠናችን እየጨመረ ነው።
ያው በጣም ጥሩ ተስፋ ነው አሁን ያለው። የጉበት ቫይረሶቹን በከፍተኛ አሁን በቅርብ ጊዜ በተደረጉት ጥናቶች የሚያሳዩት በተለይ hepatitis C 98 እስከ 100% የማዳን አቅም አለው። በዚህም የተነሳ ፍቱን መድኃኒት ስለተገኘ ላለፉት 5-6 ዓመታት ይሄ ቫይረስ እየጠፋ ነው። Hepatitis B ክትባት አለው። ሁሉም ህጻናት ክትባት ውስጥ ገብቶ እየወሰዱ ነው። መድኃኒቶች አሉ፣ ግን hepatitis B ረዘም ላለ ጊዜ መድኃኒት የሚፈልግ ነው። ከዚህ ውጪ ሌሎቹ ቀላል ናቸው። Hepatitis A፣ E የሚባሉት በቀላሉ የሚታከሙ ናቸው። ሌሎች እንግዲህ ተላላፊ ያልሆኑ ቅድም ያልናቸው ከውፍረት ጋር፣ አልኮል ጋር፣ ከኬሚካል ከመርዛማ ነገሮች ጋር የተገናኙ ነገሮች መከላከሉ ላይ ነው መስራት ያለብን። እንደ ሀገርም እንደ ግለሰብም እንደ ህብረተሰብም መከላከል፣ ምክንያቱም መከላከል ይቻላል። አንዴ ከታመሙ ደግሞ ቶሎ ፈጠን ብሎ ይሄ አመታዊ የጤና ምርመራ ውስጥ የጉበትን እንደዚሁም HIV፣ የጉበት፣ የስኳር፣ የልብ እንደምናደርገው ጉበትም እዛ ውስጥ ከገባ ቶሎ ማግኘት ይቻላል። ቶሎ ከተገኘ ማከም ይቻላል። ስር ሰዶ ከፍተኛ የ chronic የምንለው የሰውነት እብጠት፣ ውሃ መያዝ ደረጃ ከደረሰ አብዛኛው ሕክምናው ረዥም ጊዜ የሚያለፋና ብዙ ወጪ የሚያስወጣ ለሐኪሞቹም የሚፈትን ነው እንጂ ሕክምናዎቹ ሁሉም አሉ ከንቅለ ተከላ በስተቀር በ endoscopy ም በመድኃኒትም በሌሎች የሚደረጉ በጨረር ሕክምናም የሚሰጡ ሕክምናዎች በከፍተኛ ሁኔታ ሀገራችንም ተሻሽሏል። ብዙ ስፔሻሊስቶች ሀገር ውስጥም ውጭ ሀገርም ተምሮ ይህን አገልግሎት እየሰጡ ነው። በጣም ተስፋ የሚሰጥ ጊዜ ላይ ነው ያለው። የሚቀረን የዚህ የጉበት ንቅለ ተከላ transplant የምንለው ነው እንጂ ጥሩ ነው ያለው አገልግሎት።
መልካም። እንደ አድማጮችም ምናልባት የጉበት ሕክምና የሚከታተሉም ካሉ እንዲጠቅማቸው ሕክምና ላይ የሚያጋጥማችሁ ፈተና ምንድን ነው? ታካሚዎች ብዙ ጊዜ አስቸጋሪ የሆኑ አንዳንዶቹ ተዉ የሚባሉትን ነገር ላይተው ይችላል። የመድኃኒት አወሳሰድ ሊሆን ይችላል፣ ወደ መጠጥ መመለስም ሊሆን ይችላል እና አስቸጋሪ የሚሆኑ በተደጋጋሚ የሚታዩ ስህተቶች ምንድን ናቸው የታካሚዎች?
አንደኛው የባህል ሕክምና ነው። የባህል ሕክምና በጣም የሚጠቅሙ አሉ፣ የምናከብራቸው አሉ። ግን እንደዚሁ በግምት ወፍ ይሆናል ጉበት ይሆናል ተብሎ የባህል ሕክምና መጠኑ አይነቱ የማይታወቅ ወስዶ ሲመጡ ጉበት ያለበት ማዕከላዊ ሁኔታ ቦታ ላይ ስለሆነ በአፍ የሚወሰዱ ነገሮች ቀጥታ ወደ ጉበት ነው የሚሄዱት። ስለዚህ የጉበቱን ህመም ቀድሞ ታሞ ከሆነ እሱን ያባብሰዋል። በእንቅርት ላይ ጆሮ ደግፍ እንደሚባለው አይነት ካልታመመ ደግሞ የጉበት ህመም ያመጣሉ። ስለዚህ የባህል ሕክምና የሚባለው ነው። የባህል ሐኪሞቻችን መጀመሪያ ሲጀመር ህመሙ እንዴት ያውቁታል? እኛ ራሳችን ስንት ምርመራ አድርገን ላቦራቶሪ፣ ultrasound፣ endoscope ብዙ ምርመራ አድርገን ነው ሐኪሞች የሰለጠኑ ልምድ ያላቸው ሐኪሞችም ቢሆኑ። ስለዚህ መጀመሪያ በሽታውን ማወቅ ነው አንደኛ። በሽታው ደግሞ ብዙ አይነት ነው፣ ተመሳሳይ ምልክት ነው፣ መለየት አስቸጋሪ ነው። ስለዚህ እዛ ላይ ነው አንዱ ፈተና። ጉበት በሽታ ይላሉ፣ የትኛው ምን አይነት የሚለውን አይታወቅም። ሁለት የሚሰጠው እንግዲህ አብዛኛው የሚጠጡ ነገሮች ናቸው። መጠናቸው፣ አይነታቸው፣ ውስጣቸው ምን እንደሚሰሩ አይታወቅም። ያው በልምድ ሊሆን ይችላል በሚል ነው የመጣው። ስለዚህ የጉበት ህመም ኖሮ የባህል ሕክምና መሞከሩ አንዱ አስቸጋሪ ነው፣ እኛ በሕክምና ስራ ላይ የሚገጥመን። ሁለተኛው ክትትል ነው። ለምሳሌ hepatitis C ታክሞ ቫይረሱ ጠፍቷል ከተባሉ ቢያንስ በ3-6 ወር ክትትል ይፈልጋል። ሊያገረሽ ይችላል፣ ጠንቆች ሊመጡ ይችላል፣ ካንሰር ሊያመጣ ይችላል። ጠባሳው ቫይረሱም ጠፍቶ ግን ብዙዎቹ ጉበት ቫይረሱ ጠፋ ሲባሉ እነሱም ይቀራሉ። ከዛ ከአመታት ወይም ወራት በኋላ ጉበት ካንሰር ይዟቸው ይመጣል። ካንሰሩም ስር የሰደደ ማከም የማይቻል ካንሰር ሲባል የጉበት ካንሰር ብዙ አይነት ሕክምና አለው። መድኃኒት አለው፣ ጨረር አለው። ከዛ ሲያልፍ ነው ወደ transplant የሚካሄደው። ስለዚህ አንዱ ከክትትል መጥፋት፣ ሁለተኛው የባህል ሕክምና መሞከር በግምት፣ ሶስተኛው ያው መድኃኒቶች ናቸው። በተለይ አሁንም የጉበት ህመም ሲጀምር የጨጓራ መሰል ህመሞች፣ የምግብ ማስጠላት፣ ድካም፣ ማቅለሽለሽ ጨጓራ ነው ታይፎይድ ነው፣ ታይፈስ ነው፣ አሜባ ነው ተብሎ መድኃኒት ይወሰዳል። ሐኪሞቹም ያዛሉ። አንዳንዴ እንግዲህ የተለያየ የእውቀት ደረጃ የልምድ ደረጃ ስላለ ከዛ እነዚህ መድኃኒቶች ብዙዎቹ ወደ ጉበት ነው የሚሄዱት። ያንን የታመሙ ጉበት ያባብሳሉ። ስለዚህ በብዛት እንደ ዋና ዋና ስንል እነዚህ ሶስቱ ናቸው። የባህል ሕክምና በግምት መሞከር፣ መድኃኒቶቹን በግምት መውሰድ እና ክትትል ድኛለሁ ብሎ የሐኪሞች እየመከሩ ለክትትል ቀጥሯቸውም በዛው መጥፋት፣ እነዚህ ሶስቱ ነጥቦች ናቸው።
መልካም ፕሮፌሰር፣ በጣም አመሰግናለሁ። እንግዲህ አድማጮችም ምላሾችን እየሰጡ ነው። የእነሱን ምላሽ ይዘን ደግሞ እንመለሳለን። ጥያቄዎችም ካሏቸው እነሱንም እንመልሳለን። ሙዚቃ ለአድማጮቻችን እንጋብዝና ተመልሰን እንገናኛለን። ማቴዎስ ወንደ ኢትዮጵያ ካንሰር ሶሳይቲ ከፋና ጋር በመተባበር ነው ይህንን ፕሮግራም የሚያዘጋጅላችሁ። አብራችሁን ቆዩ።
አንተ ጎዳና አንተ መንገድ፣ አንተ ጎዳና አንተ መንገድ፣ ሰው እንዳይሄድ እንዳይራመድ፣ አንተ ጎዳና አንተ መንገድ፣ አንተ ጎዳና አንተ መንገድ፣ ሰው እንዳይሄድ እንዳይራመድ፣ ባላሰብኩት መንገድ እያመራ እግሬ የት ቦታ ደረሰኝ ደግሞ ብሎ ዛሬ፣ ባልደከምኩ ነበረ በጉዞ አበሳ፣ ባውቀው መድረሻዬን ጥንቱ ሳልነሳ፣ እንደው ይጓዝ እንጂ የዕለት ስንቁን ይዞ፣ አንዴ ስለጻፈው ለዚህች ዓለም ጉዞ፣ ንገረኝ ጎዳና ስንቱ ተመለሰ፣ ስንቱ ካቀደበት ካሰበው ደረሰ፣ ስንቱ ካቀደበት ካሰበው ደረሰ። አንተ ጎዳና አንተ መንገድ፣ አንተ ጎዳና አንተ መንገድ፣ ሰው እንዳይሄድ እንዳይራመድ፣ አንተ ጎዳና አንተ መንገድ፣ አንተ ጎዳና አንተ መንገድ፣ ሰው እንዳይሄድ እንዳይራመድ፣ አንገቴን ማስገቢያ ጎጆዬ ላቀና፣ ብዙ በመጓዜ በሕይወት ጎዳና ስወጣና ስወርድ ስሮጥ እንዳቅሜ፣ እኔ እንኳን ስንታየው በዚህች አጭር ዕድሜ።
ተመልሰናል አድማጮች፣ ጤናማ የተሰኘውን ፕሮግራማችንን የምታዳምጡት ከኛ ጋር ስላላችሁ በጣም እናመሰግናለን። ባሉን ደቂቃዎች የእናንተን ጥያቄዎች እንመልሳለን። አዛለች አንዷ መላሻችንና ተፈሪ ከካራ ቆሬ፣ ይደነቁ ከአዲሱ ገበያ የዛሬ መላሾቻችን ናችሁ። በጣም እናመሰግናለን። ሌሎች የተሳተፉ በጣም ብዙ ናቸው እና አባይነህ ከበደሌ፣ አብዱ ከመርካቶ፣ ተፈሪ፣ ሌሎች ስማቸውን ያልጠቀሱ አሉ። ፕሮፌሰር፣ ጥያቄዎች የጠየቁ አሉ። አብዱ ከመርካቶ አካባቢ የጠየቀን ጥያቄ ምንድነው? ማቅለሽለሽና ስመገብም ያስመልሰኛል። ወደ ሕክምና ተቋም ሄጄ ለ6 ወር ቀጥረውኝ ትንሽ ጉበት ያሳያል ተብዬ ነበር። አሁን ቀጠሮ እየደረሰ ነው። ስለዚህ በሽታው ይታይብኛል ማለት ነው ወይ ብሏል። እንግዲህ ያው ሐኪሞች ጉበት ያሳያል ካሉት እንግዲህ እርስዎ እንዲነግሩት ፈልጎ ነው። በእርግጥ ምርመራዎቹን ማየትም የሚያስፈልግ ይመስለኛል። ጥያቄው ይሄ ነው የአብዱ።
እውነት ነው። እናመሰግናለን አብዱ። እንግዲህ ከምግብ በኋላ ማቅለሽለሽ ትውከት የመጀመሪያው የምናስበው የጨጓራና አንጀት አካባቢ ችግር ሊሆን ይችላል ነው። ለስንት ጊዜ ነው የሚለውም ወሳኝ ነው። ለትንሽ ቀን ምግብን ተከትሎ ከዛ ሻል የሚል ምግቡን ሲተው ወይ ሲቀይር ሻል የሚል ከሆነ ጉበት ሳይሆን ወደ አንጀትና ጨጓራ ነው። ግን የአጭር ጊዜ ከሆነ የጉበት መነሻ ሊሆን ይችላል። ሐኪሞቹ ጉበት አለብህ ካሉ ግን እሱ መለየት ነው። የትኛው ነው? ዝም ብሎ ultrasound fatty liver ነው፣ ኢንፌክሽን ነው፣ ምንድን ነው ብሎ መለየት ነው። ቀደም ብለን እንዳልነው እነዚህ ሁለቱ ምልክቶች ምንም ለዚህ በሽታ ነው በእርግጠኝነት ማለት የሚያሰኙ ስላልሆኑ ሐኪሞቹ ጋር ዘንድ ተከታትሎ በቀጠሮ መሰረት ወይም ከባሰ በመሀል ላቦራቶሪና አልትራሳውንድ በማድረግ መለየት ይቻላል።
መልካም። እንደው በጣም በሰፊው ወደፊት ፕሮግራም ልንሰራበት የሚገባ እንደው አድማጮቻችን ውስጥ ህብረተሰባችን ውስጥ ያለ አንድ የተሳሳተም የሚመስለኝ ግንዛቤ ያለ፣ በእርግጥ እርስዎ ያብራሩልናል ዶክተር፣ አጠር አድርገን ለመመለስ በተለምዶ ጉበት በወፍ ይተላለፋል ይባላል፣ እውነት ነው ወይ የሚል ተፈሪ የጠየቀው ጥያቄም ነበረ።
አዎ፣ ጉበት እንግዲህ ብዙ አይነት ነው። ቫይረሱን የጉበት ቫይረስ ህመምን ካሰብን ቫይረሶች የሚተላለፉት ከሰው ወደ ሰው በፈሳሽ እና ደም ንክኪ፣ hepatitis B፣ C እና D የሚባሉት፣ A እና E የሚባሉት ደግሞ በአመጋገብ በተበከለ ምግብ ወይም ፈሳሽ በመመገቢያ ቁሳቁሶች ከሰው ወደ ሰው የሚተላለፉ ናቸው። ስለዚህ ከወፍ ጋር ምንም ግንኙነት የለውም አባባልና የቆየ አባባል ስለሆነ ነው።
መልካም። ሌሎቹ ከአብዱም ጋር የተያያዘ ያቅለሸልሸኛል፣ የምግብ ፍላጎቴ ቀንሷል፣ ሄፓታይተስ ቢ ለረጅም ጊዜ ምርመራ አድርጌ አላቅም፣ ሆዴ ውሃ ስጠጣ ሆዴ ያብጣል የሚልም ጥያቄ ያቀረበችልን አድማጭ አለች፣ ስሟን ያልጠቀሰች። ይህም ተመሳሳይ ነው።
ተመሳሳይ ነው።
መልካም ፕሮፌሰር፣ በጣም እናመሰግናለን። እንደው ሁሉም ሰው ስለ ጉበት ማወቅ አለበት የሚሉትን እንደ ማጠቃለያ አንድ ነጥብ እናንሳና እናጠቃል።
ሁሉም ሰው ማወቅ ያለበት ስለ ጉበት የጉበት ምልክቶች እርግጠኛ ምልክት አይሰጡም። ብዙዎቹ ደግሞ ምልክት አልባ ናቸው በጣም ስር እስከሚሰድ ድረስ። ስለዚህ ይህም በማሰብ ለጉበት ህመም የሚያጋልጡ ነገሮች መከላከል፣ ማለትም አመጋገባችን ላይ ቅባት፣ አልኮል፣ መጠጥ እንደዚሁም ብዙ ክብደት መጨመርና እርግጠኛ ያልሆኑ ነገሮችን መድኃኒትም የሆነ የባህል ሕክምናዎችን አለመሞከር እና መከላከሉ ላይ ነው። ምክንያቱም አብዛኛው የጉበት ህመም መከላከል ይቻላል። በግልም ንጽህና እና እነዚህን አጋላጭ ሁኔታዎችን በማስወገድ። ሁለተኛው አመታዊ የጤና ምርመራ ነው። የጉበት እና ሌሎችም በሽታዎች ምልክታቸው ብቅ ብቅ የሚሉት ህመሙ ስር ከሰደደ በኋላ ስለሆነ አመታዊ የጤና ምርመራን ካረግን ግን በእንጭጩ እንደሚባለው ህመሙ ስር ሳይሰድ ማወቅና ማስተካከል ወይም መታከም ስለሚቻል። ሶስተኛው ነጥብ በግምት የወፍ በሽታ የጉበት በሽታ ሊሆን ይችላል ተብሎ የባህል ሕክምናን አለመሞከር፣ ሐኪም ቤት ዘንድ ሄዶ መኖር አለመኖሩን የጉበት ህመም ካረጋገጡ በኋላ የታዘዘውንም የጉበት ሕክምናና ክትትል አለማቋረጥ።
መልካም። እንደው አድማጮች ፕሮፌሰርን ማግኘት እንፈልጋለን ቢሉ በአጭሩ የት ሊያገኙት ይችላሉ?
እኔ እንግዲህ አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታልና አደራ ሆስፒታል ነው የምሰራው።
መልካም። አድማጮች ፕሮፌሰር ማግኘት ከፈለጋችሁ አደራ ሆስፒታልና ጥቁር አንበሳ ልታገኟት ትችላላችሁ። የጉበት የጨጓራና የአንጀት ሕክምና ስፔሻሊስት ፕሮፌሰር አባተ በኒ ከኛ ጋር ቆይታ አድርገዋል። እጅግ በጣም እናመሰግናለን። ሳምንት በጤና ያገናኘን።